የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአምቦ ከተማ ከተለያዩ የህብረተሰብ ተወካዮች ጋር ተወያዩ። በውይይቱ ላይም ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የመከላከያ ሚኒስትሩ አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተገኝተዋል። በአምቦ ከተማ በተካሄደው ውይይት ላይም የአምቦ ከተማ፣ የምዕራብ ሸዋ ዞን፣ የደቡብ ምዕራብ ሸዋ ዞን፣ የቡራዩ፣ የሆለታና የወሊሶ ከተማ የህብረተሰብ ክፍሎች ተወካዮችም ተገኝተዋል። በአምቦ ከተማ በተካሄደው ውይይትም በወቅታዊ ጉዳዮች ላይ ትኩረቱን ያደረገ መሆኑን ከኦቢኤን ያገኘነው መረጃ ያመለክታል። ከዚሁ ጋር በተያያዘ የአምቦ ከተማ ከንቲባ አቶ ተረፈ በዳዳ ለኢቲቪ ኦሮምኛ ዜና ክፍል በስልክ እንደገለጹት የሰላም ኮንፈረንሱ ተሳታፊዎች ላነሷቸው ጥያቄዎች የስራ ኃላፊዎቹ ምላሽ ሰጥተዋል። እንደ አቶ ተረፈ ገለጻ በአሁኑ ወቅት በሀገሪቱ ለመጣው ለውጥ የአምቦና የአካባቢው ነዋሪዎች አስተዋጽኦ ከፍተኛ በመሆኑ ለውጡን ለማስቀጠል ህዝቡ ከመንግስት ጎን በመቆም ለሰላም መረጋገጥ በጋራ መስራት እንዳለበት ተናግረዋል። የተገኘው ለውጥ ወደ ኋላ እንዳይመለስም መጠበቅ እንዳለባቸውም አሳስበዋል። ከንቲባው እንዳሉት ከዚሁ ጋር በተያያዘም ወደ ስብሰባው አዳራሽ በመግባት ጥያቄዎችን ማቅረብ እንፈልጋለን በሚል ድምፃቸውን ያሰሙ የህብረተሰብ ክፍሎች እንደነበሩ ገልጸው በቀጣይ ሰፊ የውይይት መድረኮች በማዘጋጀት ጥያቄዎቻቸውን የሚያቀርቡበት መድረክ እንደሚመቻች ተናግረዋል። ሰሞኑን ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን ይሁን እንጂ የአመራር ብልሽት ባጋጠመባቸው አካባቢዎች ይህን ኃላፊነታቸውን በአግባቡ ያልተወጡ ጥቂት የጸጥታ አካላትም ይኖራሉ ብለዋል። በቀጣይም ከጸጥታና ደህንነት መከበር ጋር ያሉ ችግሮችን ለመፍታት የአመለካከት ግንባታና ሕጋዊ እርምጃ የመውሰድ ስራዎች ይሰራሉ ብለዋል።
አንድ አመራር፣ አንድ የጸጥታ መዋቅር በምንም መስፈርት ይሁን ሁሉም ኢትዮጵያዊ የሱ፣ ሁሉም ዜጋ ወገኑ፣ የለበሰው ዩኒፎርም የአንድ ወገን ሳይሆን የሁሉም ኢትዮጵያውያን የሰው ልጆች ለመታደግ የተሰጠው ኃላፊነትና የገባበት ቃል ኪዳን ምልክት መሆኑን እንዲያስተውል የአስተሳሰብ ለውጥ እንዲያመጣ መስራት ነው። አንዱ ይሄ ነው። የትውልድ ግንባታ ነው። ሁለተኛው እንደ ሰው መጠን አጥፍቶ ሲገኝም ሕጋዊ ተጠያቂነት ማረጋገጥ ነው።
ግጭቶቹ ከመፈጠራቸው በፊት አስቀድሞ የመከላከል ስራዎች በተጠናከረ መልኩ እንዲሰራም የተቋም ግንባታ ላይ ትኩረት ተደርጎ እየተሰራ መሆኑም ተናግረዋል።
ሰላም እውን ለማድረግ ከግጭት በመለስ የሰው ሕይወት ሳይጠፋ፣ ሳይፈናቀል፣ ሀብት ንብረት ሳይወድም ግጭቶችን ተንብዮ ለመፍታት ተቋም ስለሚያስፈልግ በለውጡ ሂደት አንዱ ሁነኛ የለውጡ ማሳያ የተቋም ግንባታ ነው። ስለዚህ የሰላም ሚኒስቴር የተቋቋመው የግጭት ከተከሰተ በኋላ ግጭት እንዲቆም ለማድረግ ሳይሆን የሰላም ግንባታ ቅድመ መከላከል፣ የአስተሳሰብ ግንባታ እንዲካሄድ በማሰብ ነው። ስለዚህ ይሄ ተጀምሯል። በአደረጃጀትም በአሰራርም ተጀምሯል። ይሄ እንግዲህ መቼ ነው የሚሳካልን? መቼ ነው ከግጭት በመለስ ልዩነቶቻችንን የምንፈታው፣ የወገኖቻችንን ሕይወት ሳንገብር የግጭት የምንፈታው የሚለው በሰራንበት ልክ የሚወሰን ነው ማለት ነው። ነገር ግን ከአስተሳሰብ እስከ ተቋም ግንባታ የሄደ ስራ የተጀመረ መሆኑን መግለጽ በጣም መውሰድ ጠቃሚ ነው ማለት ነው።
በተለያዩ አካባቢዎች እየተስፋፉ የመጡ ኢመደበኛ አደረጃጀቶች መጀመሪያ የተቋቋሙት ፍትህና ነጻነትን ለማምጣት ነው ያሉት የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ፣ ከቅርብ ጊዜያት ወዲህ በእነዚህ አደረጃጀቶች እየተፈጠሩ ያሉ ችግሮችን መንግስት ይረዳል፣ መስመር ለማስያዝም ይሰራል ብለዋል።
መንግስት በሆደ ሰፊነትና በታጋሽነት በእኛው በመንግስት መዋቅር ድክመት ምክንያት አንድም እነዚህኑ አደረጃጀቶች ለሰላም፣ ለአብሮነት፣ ለመቻቻል፣ ለፍቅር፣ ለልማት እንዲሰለፉ ባለማድረግ የመጣ በመሆኑ፣ ሁለትም ሲጠቀስ እንደነበረው በተለይ ወጣቱ ከፍተኛ የስራ አጥነት ችግር ያለበት በመሆኑ፣ ሶስትም የአስተሳሰብ ግንባታ ላይ ያልሰራን በመሆኑ፣ አራትም አተኩረን የሰራ ነው የጥላቻ፣ የቂም በቀልና የቁርሾ እንጂ አንድነትና አብሮነት ላይ፣ ኢትዮጵያዊነት ላይ ባለመሆኑ እነዚህን በ18 እና በ16 ወራት እነዚህን የቤት ስራዎች ጨርሶ ሁሉ ነገር ጸጥ ረጭ ይላል ማለት አይቻልም፣ ከባድ ነው። ስለዚህ በዚህ አጋጣሚ የአደረጃጀቶች መደራጀታቸው መልካም ሆኖ ባልተጠበቀና በማያስፈልግ መልኩ የሚንቀሳቀሱት መስመር እንዲይዙ ይደረጋል፣ እየተደረገ ነው። ይሄ ግን በመጀመሪያ ደረጃ ለመድረክ፣ ለውይይት፣ ለሀሳብ ትግል ቅድሚያ በሰጠ በመቀጠል የመጨረሻው አማራጭ ሕግ ማስከበር ሲሆን ሕግ በማስከበር የሚፈጸም ነው የሚሆነው ማለት ነው።
ሪፖርተራችን አስማማው አየነው እንደዘገበው በግጭቱ ወቅት የመንግስት የስራ ኃላፊዎች የተጣረሰ መግለጫ የመስጠት ችግር ታይቷል ያሉት አቶ ንጉሱ ይህንንም በዘላቂነት በመፍታት ህዝቡን ውዥንብር ውስጥ የሚከቱ መግለጫዎች ቆመው የመንግስት ኃላፊዎች የተናበበ መግለጫዎች እንዲሰጡ ለማድረግ የሚያስችሉ ስራዎች ይሰራሉ ብለዋል። በቅርቡ በኦሮሚያ አንዳንድ አካባቢዎች በሀረሪና በድሬዳዋ ተከስተው በነበሩ ግጭቶች ተሳትፏል ተብለው የተጠረጠሩ 409 ሰዎች በቁጥጥር ስር መዋላቸውን መንግስት ገለጸ። የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን በግጭቱ የ78 ንጹሐን ዜጎች ህይወት ማለፉንም ገልጸዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው በወቅታዊ ጉዳዮች ላይ ለጋዜጠኞች መግለጫ ሰጥተዋል። ሜሮን በረዳ ተጨማሪ አላት።
የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ላይ በሰጠው መግለጫ ከሰሞነኛው አክቲቪስት ጀዋር መሐመድ ጥቃት ሊደርስብኝ ነው በሚል በማህበራዊ ሚዲያ ለተከታዮቹ ባስተላለፈው መልእክት ምክንያት በተነሳው ሁከት ኢትዮጵያውያንን ያሳዘነ ድርጊት መከሰቱን አስታውቋል። በተለያዩ የኦሮሚያ አካባቢዎች በሀረሪና በድሬዳዋ አስተዳደር በተከሰተው ሁከትም የበርካታ ኢትዮጵያውያን ሕይወት ጠፍቷል፣ ዜጎችም የአካል ጉዳትና የንብረት ውድመት ደርሶባቸዋል ሲሉ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በመግለጫው አስታውቀዋል።
በድሬዳዋ፣ በኦሮሚያ እና በሀረር የሰዎች ሕይወት መጥፋት፣ የአካል ጉዳት እና የሀብትና ንብረት ውድመት ደርሷል። በዚህ አጋጣሚ በአሳዛኝ ሁኔታ የ78 እስካሁን በደረሰ መረጃ ድረስ የ78 ሰዎች ሕይወት አልፏል።
የተነሳው ግጭት ቀስ በቀስ የብሔርና የሃይማኖት መልክ እየያዘና እየሰፋ መምጣቱን የተናገሩት አቶ ንጉሱ ጥላሁን ችግሩን ለመቆጣጠር የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና ምሁራን ከሰሩት ስራዎች ባሻገር የጸጥታ አካላት የከፋ ጉዳት እንዳይደርስ ጥቃቱን የማስቆም ስራ መስራታቸውን ተናግረዋል።
የሃይማኖት፣ የብሔር፣ የአካባቢና የመሳሰሉ መልኮችን እየያዘ ጥቃቱ እየሰፋ የመሄድ ምልክት ስለነበረው በመንግስት በኩል ጉዳዩን በቁጥጥር ስር የማዋል እንቅስቃሴ የመጀመሪያ ቅድሚያ የተሰጠውና የማስቆም ስራ ትኩረት የተሰጠው መሆኑን ማንሳት በጣም ተገቢ ነው። በዚህ ምክንያት የከፋ ጉዳት ከዚህ የላቀ ጉዳት እንዳይደርስ ጥቃቶችን የማስቆም ስራ ተሰርቷል። ይህ ባይሰራ ኖሮ ሁላችንም ልንገምት እንደምንችለው በርካቶች ሕይወታቸውን ያጣሉ። ከዚህ የላቀ ጉዳት ይደርስ ነበረ።
ከተከሰተው ሁከት ጋር በቀጥታ የሚሆን በተዘዋዋሪ እጃቸው ያለበትን አካላት በቁጥጥር ስር እያዋለ እንደሆነና ይህንንም አጠናክሮ እንደሚቀጥል መንግስት በመግለጫው አስታውቋል።
የጉዳዩ ተሳታፊ የሆኑ፣ የሰው ሕይወት ያጠፉ፣ አካል ያጎደሉ፣ ንብረት ያወደሙ፣ እጅ ከፍንጅ የተያዙ፣ ህብረተሰቡ መረጃ የሰጠባቸው፣ በአጠቃላይ በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ አላቸው ተብለው የተጠረጠሩ ወደ 409 ያህል ግለሰቦች በቁጥጥር ስር እንዲውሉ ሆኗል። ይሄ የህግ የበላይነትን በማስከበር በማጣራት ተገቢውን ውሳኔ መስጠትና ጉዳዩን ወደ ነበረበት የመመለስ ስራ ይሰራል። አሁንም ድረስ ቢሆን በዚህ ጉዳይ ላይ በየትኛውም ደረጃ ቢሆን ግንኙነት ያላቸው፣ ጥፋት ውስጥ የተሰማሩ በየትኛውም ደረጃ እየተጣራ የእርምት እርምጃ የሚወሰድ እና የህግ የበላይነትን የማስከበር የማረጋገጥ ከዚያም ጎን ለጎን የህብረተሰቡን ሰላም የማስጠበቅ ስራ በመንግስት በኩል ከሁሉ ቅድሚያ ተሰጥቶት የሚሰራ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን።
ከዚህም በዘለለ በሁከቱ ከመኖሪያ አካባቢያቸው ለተፈናቀሉ ዜጎች መንግስት የዕለት ደራሽ ምግብና ሕክምናን ጨምሮ ሌሎች እርዳታዎችን ከተለያዩ አካላት ጋር በትብብር በመሆን እየሰጠ መሆኑን አቶ ንጉሱ ገልጸዋል።
አስቸኳይ እርዳታ ለሚያስፈልጋቸው የምግብም የአልባሳትም እርዳታ እንዲደርስላቸው የማድረግ፣ የጤናቸውን ሁኔታ የማየትና የምግብና የአልባሳት እርዳታ የማድረግ ስራዎች ተሰርተዋል፣ እየተሰሩ ነው ያሉት። ይሄ በመንግስትም ግብረሰናይ በሆኑ ግለሰቦችም እርዳታና ድጋፍ እየተደረገ ነው። በዚህ አጋጣሚ ችግሩ በደረሰበት አካባቢ ብቻ፣ ችግሮች በገጠሟቸው አካባቢዎች ብቻ ሳይሆን ከተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ ግብረሰናይ ወጣቶች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች ሀገር በማረጋጋትና እርቅ በመፈጸም ብቻ ሳይሆን ወገኖችን በመርዳትም ከፍተኛ አስተዋጽኦ እያበረከቱ ስለሆነ በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ።
እነዚህ መሰል ሁከቶች በቀጣይ እንዳይከሰቱም መንግስት ከማህበረሰቡ ጋር የሰላም ውይይት እያካሄደ እንደሆነና ይህንንም አጠናክሮ እንደሚቀጥል ተገልጿል።